እንዴት አላችሁ ክቡራትና ክቡራን ተመልካቾቻችን? ሳምንት በይደር ለዛሬ ክፍል ሁለትን ይዘን እንመጣለን። ባልነው መሰረት ከደራሲ አንዳርጌ መስፍን ጋር የምናደርገው ቆይታ ይቀጥላል። ዳር እስከ ዳር፣ ዶክተር ጭንቸል፣ አባ የሎስ፣ ጥቁር ደም፣ የቀበሮ ባህታዊ፣ አርበኛና ባንዳ፣ ጥልፍልፍ፣ ቅሌት፣ ደም በደም፣ በሙት መንፈስ፣ ሀገር ሲታመስ እንዲሁም ደግሞ ሁለገብ የአማርኛ ሰዋሰው መጽሐፍ ከጻፉ ደራሲ፣ ወታደር፣ ጋዜጠኛ ጋር የምናደርገው ቆይታ አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ሌላው የስነ ጽሁፍ ወይም ደግሞ ማስተማሪያ መሆን የሚችል፣ ታሪክ መሆን የሚችል መጽሐፉ እንሂድና ሁለገብ የሚል የሰዋሰው መማሪያ የአማርኛ መጽሐፍ ጽፈዋል። በጣም ትልቅ እንደ መዝገበ ቃላት ማለት ነው። በጣም ጥሩ የሆነ መጽሐፍ ነው። እኔ ብዙ ጊዜ የምንቸገርበት በተለይ መገናኛ ብዙኃን አካባቢ ኧረ ተው ይላሉ እንደሷ ያሉ አባቶች ወይም የቋንቋ ምሁራን፣ ፊደላት፣ ግሶች የትኛው ለምን እንደምንጠቀም የሚያሳይ መጽሐፍ ነው። በተወሰነ መልኩ ለማየት ሞክሬያለሁ። ከምን ተነስተው እንዳዘጋጁት ያጫውቱን እስኪ።
ሁለገብ ብዙ ጊዜ ሳይ የቋንቋ ግድፈቶችን አያለሁ፣ አካሄዶችን አያለሁ። ትምህርቱ የተቋረጠው ይሄ ስርዓተ ሰዋስው በዘመነ ደርግ ነው፣ አብዮቱ እንደፈነዳ ነው። የሚገርምሽ ነገር የቤተ ክህነት ትምህርት እና ውትድርናንን የምወደው ሰው የሚያደርግሽ ምንድን ነው? አንደኛ ስርዓተ ሰዋስውን ስትማሪ ፊደል አይደለም የምትማሪው፣ ስርዓትን ነው ያጣነው። ይህን ነው፣ ግብረ ገብን ነው፣ ስነ ምግባርን ነው አብረው የሚሰጥሽ። በተለይ ጦር ሰራዊትም ያገኘው ቅድም አንድ ናቸው ያልኩሽ፣ እዚያም እንደዚሁ ነው። ቤተ ክርስቲያን ስትገቢ አጣፍተሽ ነው መስቀልያ፣ ዝም ብለሽ ዘው የምትይበት ቤት አይደለም። ይሄ አማርኛ ያልተገነዘብ ነው የማንረዳው። 79 ፊደሎች ናቸው ያሉት። እንደው ማዝነውም ይሄ በሰው እጅ 79 ፊደሎች አሉት። እነግርሻለሁ። ለብዙዎቻችን የዓለምን ቋንቋ በአማርኛ ብቻ ነው የምትፈችው፣ በሌላ አትፈችም። ለምሳሌ በቀለ ብለህ ጻፍ ብትይው ፈረንጅን ባካላ ነው የሚልሽ። እኛ ምንም ችግር ጆን በይው ማይክል በይው ምን በይው ምንም አንቸገርም። እኛ የተትረፈረፉ የነሱን ቋንቋ የሚፈታ ፊደል አለን እኛ። ዠ፣ ጅብ፣ ዥብ፣ ጃርት፣ ዣርት፣ ምንም ችግር። ዠ አሁን ብትወስጂው ጣሊያንኛ ነው ድምፁን የምታገኙ። ጀ አረበኛ ነው ድምፁን እዚያ ታገኝ። ምንም ችግር የለብንም። እና ምን ልልሽ ነው ይሄ እየገረመኝን ሌላው እንደነገርኩሽ ያልተረዳ ነው። የፈረንጆቹ ስድስት ነው grammatically፣ የሰዋስው እኔ እኛ የሚለውን ስትሄጂ grammatically ስድስት ነው። አማርኛው ስምንት ነው። You በፈረንጁ ሁለተኛ መደብ ላይ ሴትም ወንድም ብዙም ነጠላም you ብለሽ መደምደም ነው። በአማርኛ ስምንት ነው። በግዕዝ ግን 10 ነው። አማርኛ ደግሞ ግዕዝን ሲወስድ 18 ብለሽ ያዡ። ክቡራትና ክቡራን ነው የምትየው። አየሽ፣ ለሴቶቹም ለወንድሙ። እዚያ ላይ ምንድን ነው ያልሽ? እንደው ውእቶሙ ውእቶን ይላል ለወንዶቹም ለሴቶቹ። አየሽ፣ ክቡራን የተከበራችሁ ብለሽ በአማርኛው ሴቶቹም ወንዶቹንም ታቀላቀያለሽ። በግዕዙ ግን ክቡራን ካልሽ ወንዶቹን ነው፣ ክቡራት ካልሽ ሴቶቹን ነው። መምህር፣ መምህራን፣ መምህርት፣ መምህራት። አየሽ፣ ይሄ ግዕዙ አለ። ይሄ እያለን አማርኛው ደግሞ መዓት ነው። ኢትዮጵያውያን፣ ኢትዮጵያውያኖች በአማርኛ ልበልሃልሽ፣ ኢትዮጵያያት የሞት ነው ግዕዙን ፈረንጆች ኮሌጅ ከፍተው ጀርመኖች ሲያስተምሩ እኛ ሙቷል ብለው የኛዎቹ ምሁሮች አወጁበት። ለምሳሌ ሴት እህቶቻችን ያሉና ጋዜጠኞች ጭምር እኔ ይህን ስሰማ ክው ብዬ ነው የምደነግጥ። ቢያንስ ገበሬው እኮ አይሳሳትም በምንም መንገድ፣ ገበሬው አንድ ስህተት አታገኝ። ጥራዝ ነጠቅ አትፈርጅባቸውም። Grammatical ያስተማረ ሴት እህቶቻችን እንስት ሲባል እኔ አፍራለሁ። ጋዜጠኞች ይቅርታ አድርጊልኝና እንስት ለአህያ ነው ወደ ግዕዙ ስትመጭ። ምክንያቱም ከዚያ ላይ ምን አለ መሰለሽ፣ እንስት አህያ፣ ተባት አህያ ትለያቸዋል። አህያ የወል ስም ስለሆነ የወል ስም ለሆኑ ሁሉ ለእንስሳትና ለአራዊት የምትሰጪው ነው። ተባት ዶሮ፣ እንስት ዶሮ ትያለሽ። ሰውን የሚያህል ይህንን አያውቁትም። እንስት ለአህያ ነው። ላም በራሷ ጾታዋን ትገልጻለች። በሬ በራሱ ጾታውን ይገልጻል። አህያ ግን የወል ነው፣ ጠቅላላ አህዮችን ነው። እንስቱንና ተባቱን ለመለየት እንስት አህያ፣ ተባት አህያ ትያለሽ። ልብ አድርጊ፣ ለሰው አታውይው። ጾታውን ብቻ ነው የምንገልጸው። ሴትነትን ይገልጽልሻል። ሴት እህቶቻችን ካልሽ አባት አባቶቻችን ወንድም፣ ምክንያቱም ምንም ነገር በተቃራኒው የተፈጠረ ነው። ምንም ነገር ወንድ ካለ ሴት አለች እና ያን ነው የምንዘነጋው። ያም አይባል ከሆነ የተዘጋጃለ አየሽ፣ ስርዓተ ሰዋስው ባለመገለጹ ነው እንጂ ይሄ ሁሉ ቁጭ ብሏል። አንቺ ሰው፣ አንተ ሰው ነው እንጂ አንቺ እንስት፣ አንተ ተባት አትይም። አይውልም ጨርሶ ነገር። እኔ ቅፍፍ ነው የሚለኝ ይሄ ያ የስርዓተ ግዕዙ ስርዓተ ሰዋስው መቋረጡ ነው። ይሄ ቁልጭ ብሎ ተቀምጧል። ሌላው ቅድም እንዳልኩሽ የግዕዙን ሕግ የማናውቀው ከሆነ፣ የማንችለው ከሆነ አስተማሪዎች ኢትዮጵያኖች ብለን በእንትኑ እንገልጻለን፣ በአማርኛው፣ ሙሉ በአማርኛው። በተረፈ በግዕዙ እንጠቀም ካልን የግዕዙን ሕግ ማወቅ ነው። ዝርዝሩ ሰፊ ነው። አሰራሩም አጻጻፉም ሰፊ ነው፣ የተለየ ነው፣ ብዙ ነው። ገበሬው ግን አንዱንም አይሳሳትም። ሌላው ከ150 ፐርሰንቱ ወደ ሰሜን ብትሄጂ ግዕዝ ነው ቃሉ። ገበሬው ግን አያውቀውም። ፊደል ስትቆጥሪ ነው ይሄ ግዕዝ ነው። ይሄ ለምሳሌ ቀተለኝ ይልሻል። ይሄ መናጢ ቀተለኝ፣ ገደለኝ ነው። መዓት ነገር ታገኛለሽ ቃሉ። ሌላው ትልቁ ነገር አማርኛ ነጠላ ሆኖ አታገኙም። ወጥ ወጥ፣ በላ በላ፣ እያጠበቅሽ እያላላሽ አማርኛ ጥቂቶች ናቸው ነጠላ ሆኖ የምታገኛቸው። በተረፈ ድርብ ነው። አሁን እኔ ወደ 10,000 ተዘጋጅቶ የተቀመጠ ማን ያትመው ነው? ይኸው ማን ገንዘብ ከየት ላምጣ? ቅድም እንዳልኩሽ ውልቅ እንጨቴን አስቀርተውኛል። ውልቅ እንጨቴን የምገልጽበት ቃል የለኝም።
ምናልባት እዚህ አማርኛ ሰዋሰው ላይ ለምሳሌ ሀሌታው ሀ፣ ሐመሩ ሐ፣ ንጉሱ ሀ እየተባለ በጣም ይበዛልና ለመያዝም አስቸጋሪ ነው። እርስዎ እሱን እንዴት ያዩታል?
በአማርኛው ከሆነ በአንዱ ልትጽፊ አስቀምጨዋለሁ። ይህንም በአማርኛው ከሆነ ችግር የለም ወይ ሀሌታውን ውሃ ትወስጃለሽ። በግዕዙ ግን በስምም በቅርጽም በአገልግሎትም የተለያዩ ናቸው። አንዱ የላንቃ፣ አንዱ የጉረሮ፣ አንዱ የከንፈር ሆኖ ነው የምታገኛቸው። እዚህ ዝርዝር ውስጥ ጊዜ የለንም እንጂ አየሽ፣ ለምሳሌ ሰአለ ይልሻል። በአልፋው ቃ ከተጠቀምሽ ሰአለ ካልሽ ለማኝ ማለት ነው። ሰአሊ ለነ ቅድስት እንላለን። መብረቅ ወይም አንድ ብልጭ ስንል አየሽ፣ በአይኑ አራቡ እና በንጉሱ ሰ ከተጠቀምሽ ስዕል ሳለ ብሎ ሳለ ማለት ነው። ለምሳሌ ሰረቀ የሚል ቃል ታገኛለሽ። በንጉሱ ሰ ከጻፍሽው ትክክል ነው፣ የሰው ስም ነው። የፀሐይ መውጫ ማለት ነው፣ ንጋት ማለት ነው። ጠበቅ ስታረጊው ሰረቀ ይላል። በሳቱ ከጻፍሽ ሌባ ማለት ነው። አቶ ሰረቀ ብለሽ ጻፍኩ ብለሽ በሳቱ ሰ ብትስይ አቶ ሌቦ ማለትሽ ነው። አየሽ፣ ያስጠይቅሻል፣ ትከሰሻለሽ። አሁን የፊደሎቹ ዘጠኝ ፊደሎች ናቸው።
አገልግሎት ለምሳሌ ኃይል የምትጠቀሚ ከሆነ በሀሌት አይደለም፣ በስም ብቻ በሀሌታ ውሃ ሳይሆን በብዙሃን ውሃ በአራቡ ነው፣ በአራተኛው ፊደል ነው የምትጠቀሚ። ዓለም ብዬ የባለቤቴ ስም በነገራችን ላይ ዓለም ነው። በአልፋ ውሃ ጻፍኩ ሌላ ትርጉም ነው የምንሄደው። በአይኑ አ በአራቡ ነው የሚጻፈው ዓለም የሚለውን። አየህ፣ ይሄ ሁሉ አቀማመጥ አለው፣ አሰራር አለው። ይህን ስንቱን ልዘርዝርልሽ እና ፊደሎቹ በግዕዙ ከሄድነ አንዱንም አትጤም። ሁሉም ቦታ አላቸው። ሁሉም ለምሳሌ ሀብት ስትይ በሀሌታ ውሃ በግዕዙ ነው የምትጽፊ። በሀሌታ ውሃ በአራቡ ከጻፍሽ ድሃ ማለት ነው፣ በረሃ ማለት ነው። አየህ፣ ቦታ ቦታ ሁሉም አለ። ለምሳሌ
ግን በግዕዝና በአማርኛ ስንል አሁን እኛ የምንጠቀመው በአማርኛ ፊደል ነው ብለን እንወስዳለን። እንዳሉት ሰረቀ ብለን መጻፍ ብንፈልግ አቶ ሰረቀ እንደዚህ ስናጠብቅና ስናላላ ስለሚሆን ብዙ ጊዜ የሚዲያ ወይም የመገናኛ ብዙኃንም ትልቁ ችግሩ በተለይ screen ያላቸው የ social ማህበራዊ ሚዲያውም አለ፣ ቴሌቪዥኑ መደበኛ ሚዲያውም አለ እና እዛ ላይ የሚጻፉ ጽሁፎችን አሁን እንደሚሉት በግዕዝ ነው በአማርኛ ነው ብለን ማሰብ አለብን። አናቀውም። እንዴት ነው መደረግ ያለበት?
የለ፣ ይሄማ ነገርኩሽ እኮ፣ ይሄ በመቋረጡ ይሄ መጥቷል። ይነበብልሽ እንጂ የቱ ግዕዝ የቱ ሰረቀ ብለሽ በሳቱ ሰ ብትጽፊ ማንም layman ይቀበልሻል። ምክንያቱም መነበቡ ነው ሰረቀ የሚለውን ቃል ግን ያዝ ስታረጊው ሰረቀ ይላል። ምክንያቱም በሳቱ ሰ የሚጻፉ ሁሉ ይጠብቃሉ። ያ ህግ አልተማረውም። ይሄ ነው እኮ ሆነ ተብሎ ግዕዙ ብቻ ሳይሆን እኮ አማርኛውም እንዲሞት ተፈርዶበታል እኮ። በአማርኛ ከጻፍሽው ምንም ችግር የለም። በፈለግሽበት ፊደል ትጽፊያለሽ አማርኛውን ቃሉ። አየሽ፣ በግዕዙ ከሆነ ነው የኔ እያልኩ የግዕዙን ህግጋት እንወቀው ነው። ያን ካላወቅን ምንም ችግር የለም፣ ማንም አይፈርድብሽም። ግን ተማርነ የሚሉት ናቸው። ይሄ 34 ናቸው ፊደሎቻችን፣ ከሀ እስከ ፐ ያሉት 34። አዎ፣ 34 በ7 ስታባዢው 238 ይመጣልሻል። ሏሟ 20 ናቸው ስደምሪው፣ ኳ ቋ የሚባሉ አሉ፣ 20 ናቸው። 40 ስጨምሪበት 278 ይመጣል የሚል ፊደል አለ። እሱን ስጨምሪበት አናቱ ላይ ያለ 279 ይመጣል። ጋጋታ ይመስሉሻል። ፊደልን ከአንድ ቀን በላይ አታጠኘው። ገራም ነው ግን መዓት ጋጋታ ይመስልሽ ምንድን ነው ብዙ ይመስልሻል እንጂ የትልቁም ነገርና ለዚህም ነው አባይሎስ፣ ሁለገብ፣ ደም በደም ለነዚህ ለሶስት መጽሐፍቶች ዋጋ የምሰጠው። እንግዲህ ይሄም ጥሩ ነው። ይሄ የሙት መንፈስ እና ጥቁር ደም ሰው የሚያውቃቸው ሁለቱን ነው። ግን ለእኔ ደግሞ ሚዛን የሚደፉልኝ እነዚህ ናቸው። ቀላል ናቸው ማለት አይደለም። እነዚያ ግን ይሄኛው ግን ከእውቀት ጋር አብሮሽ የሚሄድ ነው። ብዙ ነው። ሁለገብን አሁን እንደምነግርሽ አይነት አይደለም፣ ሰፊ ነው።
የአንዱ የስነ ጽሁፍ ክፍል ወደሆነ ወደ ጋዜጠኝነት ሙያ እንሂድና እነ ጦቢያ እና አዲስ አድማስ እንዲሁም ደግሞ የግል ጋዜጣም ነበረውት በወቅቱ። ጋዜጠኝነት እንዴት ነበር?
ጋዜጠኝነት እንጀራ ፍለጋ የሄድኩበት ነው። እንትኑ ብዙም አላተኩርበትም። እሰራለሁ፣ ሰርቻለሁ፣ ጥሩ ነው። የመጀመሪያ የኔ ተናገር ጋዜጣ የሚባል ነበር። አንድ አመት የጠጣሁት በሱ ነው። አንድ አመት ብቻ ምን አልኩ፣ 2 አመት ተፈርዶ ያው በ1 አመት ከ6 ወር ወጣሁኝ።
እርስዎ ነበር የሚያሳትሙት?
እኔ ነበርኩኝ። አራት ሁነን ነበር እና ፈቃድ አወጣን። ተናገር ይባላል። በጣም ተወዳጅ ጋዜጣ ነበር።
ምን ላይ ነበር ትኩረት የሚያደርገው ጋዜጣው በወቅቱ?
Tabloid ነው። በወቅቱ ያለውን ፖለቲካ ነው እንትን የምትየው። የተለያዩ አምዶች አሉት፣ ግን የበለጠ ትኩረት የሚያደርገው የወቅቱን ትኩሳት ነው።
ስንት ዓመተ ምህረት ነበረ?
86 ነው የወጣው። 86 ከ87 መጋቢት አካባቢ ድረስ ሄድን። Anyway ሳምንታዊ ጋዜጣ ነበር። ከአንድ ቁጥር ጀምረሽ እስከቆመበት ጊዜ ድረስ ዋስ እየጠራሁ የመጨረሻው ያው እልህ ውስጥ ነበረ እሱ። በዚህ አበሳጭተውኝ ስለነበረ በዚያኛው መጣሁ። በኋላ ጠርቶ ምን እንዳሉኝ ታውቂያለሽ? አንተን እንግዲህ አስረን አንቀልብም፣ በፈረፓንጎ ጠርገን ነው እዚያ ጎዳና ላይ የምንፈጭህ ነው ያሉኝ። እና እስከ ብዙ ጊዜ ድረስ ተጠራርገው መቀሌ እስኪገቡ ድረስ መኪናዬ ከኋላ ሲጥቅ ባለ ቁጥር ገጩኝ እያልኩ እንዲበረግግ ነበር። በጣም በረግግና መኪና መንገድ ብዙ ርቄ ነበር ሄድ የነበረው። አንደኛው ያው harass ያደርጉሻል፣ ያሳቅቁሻል። ያው የቁም እንትን አንዱ ይሄ ነው እና ተናገር እሱን ሲያዘጉኝ እስር ቤት ገባው፣ ተዘጋ፣ በዚያው ቆመ። በቃ ከክስረትም ጋራ ነው፣ ዝርዝሩ ሰፊ ነው እና እዚያ በኋላ ስወጣ ወደ አመት ያህል ቆየሁ። ባለቤቴም ያሰቃዩዋን ነበር። ኋላ ደግሞ መኖር ስላለብኝ ክፍሌ ሙላት ያኔ ጋዜጠኛ እሱ ጋር ትንሽ ለስራ አልኩ። አዲስ አድማስ ተራ እንዲሁ ዝም ብዬ በብዕር ስም አምደኛ ሆኜ እና ውስጥ ያው የማረም የቋንቋ የምን እያልኩ ቆየሁ።
አምደኛ
እንግዲህ ስንት ጊዜ እንደቆየሁ አላውቅም። በኋላ እሱ ደግሞ እንዲሁ ቢሮውን ሰባብረው ሲያወድሙበት ወደ ጦቢያ መጣሁ። ጦቢያ 3 ወር ወይም አንዱ እንደው እንትኑ ጠፋኝ። ጥቂት ጊዜ ነው። ቅይጥ አምድ የሚባል ነበራቸው። እሱን ይዤ ነበር ሰራ የነበረው እና ጥዬ ወጣሁ። ከዚያም አልሆነም። ያው ምልሽ አንደኛ ደሞዙም እዚህ ግባ የምትየው አይደለም፣ ለዕለት እንትን ነው። ከዚያ በኋላ ቀረሁ። የግድ እንግዲህ የሚያሳድዱኝ ከሆነ ብዬ ቅድም ጠቅሼልሻለሁ። እሷ ባለቤቴ አስተማሪ ነች። እስቲ እንደው ቢያንስ አስተማሪ ሆነ ሞክረው እስቲ ያለችኝ። ቅጠሩኝ ስላቸው ምንም አላንገራገሩም። ያው ስምም ምንም ስላለ ቀጠሩኝ። እኔ መሆን የምፈልገው ወይ እንግሊዘኛም ብትፈልጉ አማርኛ ቋንቋ ላይ ታሪክም ችግር የለብኝም። አይ አንተን ለዚህ አይደለም ምክትል ርዕሰ መምህር ሁንልን አሉኝ። አልሆንም አልኳቸው። ሌላ ጣጣ አመጣባችኋለሁ። አንደኛ ይህ እኮ ራሱን የቻለ ስልጠና management የወሰደ ምን ያለ ነው። እኔ ቋንቋ ነው የሞካከርኩት እና አይሆንም አልኳቸው። እሺ unit leader የሚባል አለ፣ እዚያ ተመደብኝ፣ አስተማሪ አለን የተሟላ አሉ። ሰራሁ፣ በጣም ተግባባሁ።
የጋዜጣው ጉዳይ ወይ ደግሞ የስነ ጽሁፉ ጉዳይ ጋር እንቆይና እርስዎ ቅድምም በተወሰነ መልኩ መለስ ቀለስ እያየነው ነበርና እርስዎ ባይጽፉም ሌላ ሰው በጻፈውም ወደ እስር ቤት የመጎተት ወደ እስር ቤት የመሄድ ጉዳይ ነበረ። እነ ተመስገን መጽሔት ላይ የእርስዎ መጽሐፍ title ኡ ገና ሳይታተም ወጥቶ የሆነው ምንድን ነው? መጥተው ፈልገውት ነበረ።
ብቻ anyway አንድ ነገር ተፈጠረ ሲባል ጽሁፍን በተመለከተ አንዳርጌን ፈልጉ ነው። የእሱ ሌላ ሰው ቢሰራም እሱ የእሱ እጅ አለበት ነው። ቅድም ያን ጥቁር ደም ጋዜጣ በአጋጣሚ ሰውየው ተጠርቶ መጣ። እኔንም ይቅርታ ጠየቀ። እነሱም ይቅርታም አያውቁም። ሂድ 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 ወደ ቤት ነው እና የዚህ እነ ተመስገንም እኔም የወሬ ወሬ ነው እንትን ያልኩት እንጂ በትክክል እንትን ወጥቷል። እንደውም እዚህ መጽሔት አለ የሽፋን ስዕሉ ወጥቷል እነሱ ውስጥም የዚህ የሙት መንፈስ እና እኔ እነሱ ምን ያህል እንትን እንዳሏቸውም አላቅም። ምን አደከመሽ በሌላው ሁሉ ዕዳ ለምሳሌ አንድ ዓመት የጠጣሁት ሽፈራው መንገሻ የሚባል ጋዜጣ አምጥቶ እሱ አምጥቶ በጫነው ነው እኔ አንድ ዓመት ጠጥቼ የወጣሁት። አንደኛ ሰዎችን አሳልፎ መስጠት ይከብደኛል። ምችስ ምን አደርጋለሁ? ዋና አዘጋጅ ከሆንኩ የኔ ስራ ነው ያልኩ። ብርሃኑ ያልኩሽን ብርሃኑ እኔው እሸከመዋለሁ። ዩኒቨርሲቲ ማር ስለነበር አንተ ትምህርትን ቀጥል የለውበትም በል ነው። አብረን የሰራ ነው። ምክትል ነው እሱ። ልብ አድርጊ። ወደ ጉራጌ ሀገር ሂጄ ስለነበር አገሩ ወደዚያ ይህን ነገር አላውቅም ማለት እሱ ነፃ ሆነ።
እርስዎ ታሰሩ።
እኔ የገባሁበት። አዎ።
እስኪ ወደ ዩኒቨርሲቲ ትምህርቶት እንመለስና የመማር ፍላጎቶት ፍቅሮት እንዲሁ በተደጋጋሚ ወደ ትምህርት ዓለም መመለስ ፈልገው ወደ አዲስ አበባ ዩኒቨርሲቲ ገብተው ነበረ። ምን ሆነ ፍጻሜው?
የምስራች አንዳንዶቹ ይጎፈንኑኛል። የሚገርምሽ ነገር አንዳንዱን እንዳይነሳ የምፈልገውም ይሄ አሁን የስር ነገር ሲነሳ ያው ቅድም አንቀጥቅጦኛል። ንብረቴን ዘርፈዋል፣ ልቃሜን አስቀርተውኛል፣ ይኸው ተኮላሽቻለሁ። የዚህ ዩኒቨርሲቲ ነገር አሁን እንግዲህ 71ኛ ዓመቴን ጨርሻለሁ። እድሜ በዚህ እድሜ ዩኒቨርሲቲ ተመልሼ ዛሬ መግባት እችላለሁ፣ ነፃ ነው። ግን ምን ያደርጋል እኩል የአይኔ ችግር አለ እነሱ ጋር። ወደ ፍሬ ነገሩ ልምጣልሽና ስገባ ስወጣ ነው አየሽ፣ ጥርሴን ነክሼ ዲፕሎሜን ወሰድኩኝ። ዲግሪዬን ልቀጥል ብዬ ከስንት ዓመት በኋላ ተመለሱ። ሲያስሩኝ ሳቋርጥ እንግዲህ በደርግ ጊዜ ጀምሬው የነበረውን እንትን ስል እነሱ ገቡ። ሁለተኛ ዓመት ላይ እንዳለ ተቋርጦ ጦላይ ገባሁ። በስንት ነጥለው ነው ያስቀሩኝ። ነጥለው ያስቀሩበት ምክንያት ምንድን ነው ያልሽ? እንደው ደህንነትም ኢሰፓም ሳልሆን ስገኝ አንተ ነገር አለህ ነው። ደሞዜ እንትኖች ጋራ እየበላሁ ስለተገኘሁ ነው። በጦር ሰራዊት ምን አለ መሰለሽ፣ እስካልተሰናበትሽ ድረስ የኮርሶችሽን ደሞዝ ትወስጃለሽ። ያን ወስድ ስለነበር መቶ አለቃ ሆነ የሻምበል ደሞዝ ትወስዳለህ። ያውም የኔ ኮርሶች ሻለቃ፣ senior ሻለቃ ሆኖ ያሉ አሉ። ኧረ እባካችሁ እያሉ የምድር ጦር ደሞዝ እንዲህ አይነት ህግ አለ። ይህ ሰውዬ ስላልተሰናበተ በቀላል ስራ የተመደበ ስለሆነ ደሞዞቹ ከፋዎች እኮ እኛ ነን። አይ አሉ። አንድ ከዩኒቨርሲቲ ነጥለው አስቀሩኝ ከተማሪዎቹ። ዩኒቨርሲቲው ጽፎ ልቀቋቸው ሲባል እኔን ነጥለው ነው ያስቀሩኝ። ሁለት ተመልሰው የመጀመሪያ የምወስድበትን ሰነዱን ሁሉ አጥፍተው ጡረታዬን የሰጡኝ በመጀመሪያ እንትን። አሁን ይሄ ሁሉ አለፈና መጥቼ ልግባ ስል second semester ላይ join አድርጋ withdrawal ወስጄ second semester ላይ የኔ ባጆች ማአት ናቸው። ገባሁ። ስገባ
ምን ነበር የሚያጠኑት?
Literature ነው። ተመልሼ ወደ እስር ቤት ተቋረጠ። አሁን እንደገና በሌላ ጊዜ ተመልሼ እንደምንም ጥርሴን ነክሼ እግዚአብሔር ያስፈታው እነ እስክንድር እነ ምን እነ ክፍሌ ሙላት ተረባርበው ነው ያስጨረሱኝ በገንዘብ በምንም። ይሄ በዚህ እንዳለ ጊዜ አገኘሁ ብዬ 2004 ይመስለኛል ዩኒቨርሲቲ ገባሁ። ተወዳድሬ ነው፣ ያው እንደምታውቂው ይወዳደራል። ዝም ብለው አይቀበሉሽም። በውጤቴም በምንም ተወዳድሬ ሶስተኛ እንትን ብለው ተለጥፎ አየሁ፣ ገባሁ። ስገባ literature ለማጥናት ነው። ያለፉት credit የግዕዙም የምኑም ይያዝልኝ። ወደ ቋንቋ ስትገቢ ግዕዙ ሁሉ ይመጣብሻል። ያንን አገኛለሁ ብዬ ነው። እንግዲህ ቆይቷል። ከአስራ ምናምን ዓመት በኋላ አትጠብቂም። ዩኒቨርሲቲው ፍልስልስ ብሎ ሁሉ ነገር ግልብጥብጥ ብሎ የምን የምን ሁሉ ለእኔ እንግዳ ነገር ነው። ተዘጋ። Literature ምንድን ነው ምርጫ ሶስት ካልመረጥክ ነው የተባልኩት። ሶስት እንትኖች አሉ፣ ሶስት ኮርሶች አሉ። እነዚያን እሱን ትቼ ታሪክ፣ እንግሊዘኛ፣ political science መሰለኝ ሶስተኛው። እሱ ስመርጥ እንግሊዘኛ ላይ መደቡ ሀብዬ ያም አልከፋኝም። በዚያ እድሜ ያም አልከፋኝም። ከ20ና ከ25 ዓመት ወጣቶች ጋር አብሬ እንዲያውም lecturer ኡ ገቡ እየተባሉ ቀድሜ ቦታ ለመያዝ ስገባ ይሄ term paper ትሰሪያለሽ ሁለተኛ ማነው first semester ላይ እሱን የቤት ስራ ተሰጥቶ ሙሉ ዝግጅት አድርጌያለሁ። መጽሐፍት ገዝቻለሁ። ምን አድርጌያለሁ። እየሰራሁ እንዳለው ሬጅስትራር ቢሮ ትፈለጋለህ ተባልኩ። ስሄድ ምንድን ነው ዩኒቨርሲቲውን ለቀህ ውጣ። ለምንድን ነው ዩኒቨርሲቲውን ለቅ? አይ ምንድን ነው ይሄ OSC የሚባል ነገር አልወሰድም። ምንድን ነው OSC? አሁን ያን አላውቀውም፣ ምስራች አላውቅም። እኔ ይህን ማጣራት የነበረባቸውም ከመግባቴ በፊት ነው። ውሸት ነው ይሄ ደግሞ ውሸት ነው። ተለጥፎ አይቻለሁኝ እኔ እና የድሮዎቹን ተማሪዎች አይመለከት። እኔ ከሌላ ዩኒቨርሲቲ የመጣሁ አይደለሁ። እዚያው የተማርኩ ዲፕሎሜን የወሰድኩት እዚያው አዲስ አበባ ዩኒቨርሲቲ ነው። እኔ እኮ የእናንተ ተማሪ ነኝ። በየጊዜው እኮ በችግር ምክንያት ስወጣ ስገባ የነበርኩ ነኝ። አይ የለም፣ እንደውም ምንድን ነው ያለኝ፣ በመስኮት ገብተህ ነው። መስኮቱን መዝጋት ነበረብህ። እኔ ደግሞ እዚያ ላይ እኔ ጉዳይ አይደለም፣ መስኮቱን መዝጋት ያንተ ፈንታ ነው። እኔ በመስኮት አልገባሁም። አይቻልም፣ ለቀህ ውጣ። አንዲት ልጅ ከ3 ቀን በፊት ልጠራ እየተማሩ ነው ሊማሩ አለችኝ። ኋላ እዚያ ሬጅስትራር ጽሕፈት ቤት ይቺ ልጅ እንደ በሆነ ምክንያት ታውቀኛል የሚል እምነት አለኝ። እዚያ በኋላ lecturer ኦቹን ሁሉ አነጋገርኩ። ሁሉም ከከንፈር መጠጣ ውጪ አንዱ ዝም ብለህ ጭቅጭቅ አትፍጠር፣ ለቀህ ውጣ ነው ያለኝ። የቅርብ ወዳጄ የሆነ ምን ታረጊያለሽ? በቃ የሆነው ይሄ ነው። እኔ ቢቻል ተደግፌ በርታ በምንባልበት ጊዜ በዚያ እኔ እኮ መቃብር ላይ ለሚነበብም አይደለም የምስራች ዲግሪ ይሄ ምናምን ለእኔ ለሌላው መትረፍ ባልችልም ለራሴ የሆነ በቂ እውቀት አለኝ ዛሬ በቂ።
አውቃለሁኝ። እኔ ከማንም አልሰንፍም፣ አነባለሁ። ሌትም ቀንም ግንኙነቴ መጽሐፍ ጋር ግን at least ሰው ከደረሰበት ለመድረስ፣ ተጨማሪ እውቀት ለማግኘት። ዩኒቨርሲቲ እኮ የገባሁት ጥልፍልፍን ከጻፍኩ በኋላ እኮ ነው። እነ ጥቁር ደም እኮ ሁሉ ውጭ ሁኜ ነው ስገባ የራሴን ቋንቋ ነበረ እዚያ። እንደውም አንዴ ትዝ ይለኛል የሆኑ ተማሪዎች፣ እኔ እዚያ መኖሬን አያውቅም። ጥቁር ደም ላይ ስሩ ሲባል እንዴ እሳቸው እኮ እዚህ ያሉ የእሳቸው እና እኛ እንዴት ብለን እንወዳደራለን ሲል ደንግጦ ነው አስተማሪው። ዛሬ ስዊዘርላንድ ነው ያለው። ለምን አልተዋወቅከኝም ብሎ linguistic ነበር ያስተምረኝንም። እና እዚያ በኋላ የኃይለ መለኮትን ስራ ጉንጉን የሚባለው እንድንሰራ ነው የተደረገው። ይሄ ሁሉ ሆኗል። እኔ ከምሁራን ጋር የዋልኩ መስሎኝ ከነሱ የተወሰነ እውቀት ለመውሰድ ነው እንጂ በ60 ምናምን ዓመት፣ 63 ወይም 62 ዓመቴ ነው እኔ ስገባ ያኔ በዚህኛው በመጨረሻው ዙር ስገባ ስባረር ምን ይገኛል? ሞራል ብቻ ነበር የምፈልግ። ያው አባረሩኝ፣ ተይው አባረሩኝ። ታሪክ ይፍረደው። ሌላ ምን እላለሁ?
ሌላኛው በጣም መነሳት አለበት ብዬ የማስበው መሮትም ይሆናል ወይም በሆነ አጋጣሚ ወደ ፖለቲካ ሕይወትም ገብተው ኢዴፓ ውስጥ መስራች ሆነው ነበረ። ከዛ ደግሞ ቆይተው ቅንጅት ለአንድነት ውስጥ ተወዳዳሪም ነበሩ። 1997 ትልቅ ታሪክ ያለበት የሚነገርለት ዘመን ነው እና ፖለቲከኝነትም ህይወት ውስጥ ፖለቲካ ህይወት ውስጥም ነበሩ። እንዴት ነበረ? ከማጋ ጀመሩ? ኢዴፓን እንዴት መሰረታችሁ? በኋላስ ወደ ቅንጅት እንዴት ሄዳችሁ?
እንዴት ጀመርክ ያልሽኝ እንደሆነ ተክል የሚባል ወንድሜ ጓደኛ አብሮ አደግ አፈር ፈጭተን ያደግነ እሱ የደርግ ባለስልጣንም ነበረ። በተወሰነ መልኩ ጎበዝ ነበረ። እሱ የስነ ጽሁፍ ሰው ነው እና እሱ አብሮ ከነ ልደቱ ጋራ ይመሰርታሉ። ይህንን ይመሰርትና ያው አብረን ነው የምንውለው። አብረን በአንድ ቤትም ነበርነ። አሁን አያለሁ እሱን እና ያውቃል እሱም እዚሁን ኢዴፓ ግባ ምናምን አላለኝም። ስሜቴንም ያውቃል፣ ማንነቴንም ያውቃል። እሱ ቢሮ እዚህ ቻይና ሬስቶራንት ነበረ ቢሮአቸው። እዚያ ተነስቼ እሄዳለሁ። ሲሄድ አንድ የኛ ስሙን መጥቀስ አልፈልግም፣ የእኛን ሀገር ሰው አገኛለሁ ስወጣ። ቢሮ ይኸውልህ ኢዴፓ እዚህ መንገድ ትሮሃል ይለኛል። እኔ ቦግ ይለኛል የሆነ ነገር በተለይ በሌለሁበት ባልዋልኩበት ሲለኝ እዚያ እየበረርኩ እጄ ሌላ ነፍሱን ይማርና አንዱ ወንድም የሞተ አቶ አቻሜልህ ይባላል። እሱ አባል ነው። እኛ አብረን አብረው አደጎች አንጣያን ፎርም የኢዴፓን ፎርም ብዬ ግጥም አድርጌ
በስሜት ተነሳስተው ገቡበት።
ሞላሁልሽ። እውነትም የምስረታው ጊዜ እዚህ ጊዮን ሆቴል ነው የተካሄደ። ጥሪ ተደረገልኝ፣ ተገኘሁ። ያኔ ዶክተር ማን ነው?
አድማሱ።
አድማሱ ፕሬዚዳንት፣ ዶክተር ኃይሉ አራያ ምክትል ፕሬዚዳንት። ኃይሉ ደግሞ በጣም አንተ ነው የምለው፣ እንደው የምወደው ነው የምወደው። እሱን ሳይ ተደሰቱ። አውቃለሁ እሱም እንዳለ። አሁን አባል ሁኜ ኖርኩ። ትውልድ የሚባል ጋዜጣ እዚሁ ወንድሜ ተክሌ ጋራ እሱ ጋራ ጀምረን እንሰራል። ያ በአንድ ዙር ይቀራል። ልደቱ ጋራ ትንሽ አልተጣጣምንም። እዚያ ብዬ እሱን ጥዬ ወጣሁ፣ ጥዬ ወጣሁ። ያንን ጋዜጣውን ስቶ ፖለቲካውንም ጥዬ ወጣሁ። በእኔ እምነት ለካ ማመልከቻ ተጽፎ ፓርቲውን ለቅቄያለሁ ማለት ነበረብኝ።
መወጣት አለበት።
መወጣት አለ። እኔ ያን አላልኩም። መጥቼ ቅድም እንዳልኩሽ አስተማሪ ሆንኩ። ያ ለካ ፖለቲካው አብሮ ተከትሎኝ መጥቷል። ቅንጅት 97 ሲመጣ እና ተወዳደር ብለው ይጠሩኛል። እዚያ እንዴ እኔ እኮ አባል አይደለሁም አልኩ። እኔ በእኔ ቤት ወጥቻለሁ ብዬ ነው። እንዴ ጎንደር ሄደህ ተወዳደር ይሉኛል። አይ ጎንደርማ አልሄድም፣ የስንዴ ለሀገር የጠንካለው አልሄድም። ካወዳደራችሁኝ እዚሁ አዲስ አበባ እወዳደራለሁ አልኩ። መክረን እንነግርሃለን አሉኝ። ከ3 ቀን በኋላ ጠርቶ በል አዲስ አበባ ትወዳደራለህ በምትኖርበት ቀበሌ አሉኝ። ቶማስ ማን የሚባል ነበር እዚህ ኮተቤ ኮሌጅ የሚያስተምር ረዳት ፕሮፌሰር ነው። እሱ ለተወካዮች፣ እኔ ለዚህ ለክልል ለአዲስ አበባ ምክር ቤት ተወዳደርንልሽ።
ለአዲስ አበባ ምክር ቤት።
በቁጥር እኔ ነኝ የምበልጥ ሁሉን። ያው ምን የለ ምን የለ
ስሙ አለ፣ ዝናው አለ።
ኧረ በቃ ቀርቤ ሰው ፊት አልታየው፣ ቅስቀሳ አላልኩ ምን አላልኩ። እቤቴ ቁጭ ብዬ ተወዳደርኩልሽ።
አሁን ይሄ እንዳለ ጥሩ እንትን ነበረ። እንግዲህ አመሰራረቱ አራት ፓርቲዎች ናቸው። መኢአድ፣ ኢዴፓ እና ኢዴሊ የሚባል አንድ እና ቀስተ ደመና እና ፕሮፌሰር መስፍን። ይሄ ሆነልሽ። ውጤቱ አያምርም፣ አሳፋሪ ሆነ። ያው እንግዲህ ስበስ ትርምስ ተፈጠረ። ልደቱ ማህተም ይዞ ጠፋ። በሌላ መልኩ ሕግ የሚባል የለም እንደምታውቂው እንጂ መንግስት በመንግስትነቱ ማስተካከል ይችል ነበር። ማህተምም ተቀርጾ ነበር። አናውቅላችሁም ተባለ። የተፈለገው ያው እስር ቤት እንዲገቡ ብዙ ትርምስ ተፈጠረ። ህይወትም ጠፋ።
እርስዎ ግን በዚህኛው አልታሰሩም፣ አመለጡ።
አልታሰርኩም። ልነግርሽ አይደል እኔ አንሶላዬንም እኔንም አዘገጃጅቼ ዝም ብዬ እጠብቃለሁ፣ ያው እወሰዳለሁ ብዬ። ሁለት ነገሮች ያስቀሩኝ ይመስለኛል እዚህ። አንደኛው እዚህ ሰፈር ስመጣ አዲስ ነኝ፣
አይታወቁም ብዙ።
አልታወቅም። የምታወቀው በደራሲነቴ ነው። ሁለተኛው ከዚያ በይፋ አከራከር ነበር ቅንጅትን በጥብቅ እከራከር ነበር። የምከራከረው ምንድን ነው? በጦር ሰራዊት ነፃ መሬት ይፈለጋል፣ የኮቲ ማረፊያ፣ አዲስ አበባን ከያዝነ መግባት አለብን።
ፓርላማ።
ፓርላማ የተወሰነ በገጠርም ይዘናል። እባካችሁ የገጠሩ ሰው ሲቃይ እጀ ነበረ። በነገራችን ላይ ጎንደር ተብዬ ለዚህ ለቅስቀሳ ገጠር እና ምንድን ነው በአንድ ጊዜ እንደ ቁንጫ ጠርጋችሁ ማስወጣት ትፈልጋላችሁ? ሽንጤን እንትና ደግፎ የነበረ ፕሮፌሰር ብርሃኑ በእውነት እሱም ብዙም እንትን አላለም። ግን የተወሰኑ ሰዎች ገረሩ። እንደው ስም መጥቀስ ባልፈልግም ቀውጥ ይሆነልሽ እባካችሁም ብዬ ለምን ለካ የእነሱ መረጃዎች እዚሁ አሉ በእኛው ውስጥ ተመልምለው የተቀመጡ ለእኔ ጥሩ ዋጋ ሰጥተውልኛል።
በቀን የሚደረገው ሪፖርት ይደርሳቸዋል።
ይደርሳል። መጨረሻ ላይ እኔ ታለፍልሽና ለቅመህ እኔ በታች አሉት ምንም ለውድድር ያልገቡት ተለቅመው ይገቡልሻል። ይገቡና የተወሰኑ ጥር ላይ ይመስለኛል ሰተት ብሎ ቤት ይመጣሉ። በር ይንኳኳልሻል። ባለቤት ሄዳ እነማን ናችሁ ላይ ትከፍታለህ። እዚህ አንድ የሆነ ጠቋሚ አለ እየመራ ይመጣና ትፈለጋለህ። የት? እዚያ ታች ይሄ መሳለም የሚባል አለ፣ እዚያ ትፈለጋለህ። እሺ እንግዲህስ መችስ ምን አደርጋለሁ እና ይዘውኝ ሲሄዱ ይሄ እየጠቆመ የመጣው እየመራ የመጣ አሁን የት እንዳለ አላውቅም። እሱ አይዞት አይፍሩ አይቸገሩ። እኔ እስር ቤት መስሎኝ ነው ሌላ ምንም። እዚያ በኋላ እዚህ የሰፈር ሴቱ ምኑም ተከትሎኝ ከኋላ ለካ ሄዷል። ሲሄድ ከቤተ መንግስት የመጣ ባጃቢ የመጣ አንድ ባለስልጣን አገኘሁ። ተጠንቶ ነው የመጣ። ጎንደሬ ነኝ አለኝ። እሺ አልኩት። አንዳንድ ነገሮችን አወራን እና አብረን እንስራ ጡረታዎትን ተቀምተው እንዲህ ተብለው ጠቅላይ ሚኒስቴሩ በጣም ኧረ እባክህ የእኔ ጌታ አንድ ጠቅላይ ሚኒስቴር ስለ እኔ ጽፌያለሁ። እንደ እውነቱ ከሆነ አለ ዛሬ ቀሪም አለ ለሱ ሁለት ጊዜ ጽፌያለሁ። ለመለስ ጻፍ ስለተባልኩ ነው። እንደው ማሞ ውድነህ ጻፍና እስቲ እኔ ልሞክር አሉ። እሳቸው መግቢያ ሲያጡ በፖስታ ቤት እንዲደርስ ተደረገ። በኋላ ፕሬዚዳንቱ ጋር ጓደኛ ስለነበሩ እሳቸው ገቡ። ፕሬዚዳንቱም እኔም እሳቸው እኔም በግል ያውቃቸው ስለነበር መጽሐፍም ላኩላቸው።
ፕሬዚዳንት ግርማ ወልደ ጊዮርጊስ።
በነገራችን ላይ መጽሐፍ ስልክ አንዱ ይሄ ነበር መልስ ነው የተባልኩኝ።
ቅሌት።
ቅሌት እና ዳር እስከ ዳርና ይሄ ነው እንዲሄድ የተደረገ የማን ነው ጥልፍልፍ ታዩ አንዳንድ ይህን ነገር ያንን እና ምንድን ነው ሁን የምትለኝ ተወው አሳጥረው ሌላውን ሁሉ ቤተ መንግስት እንሂድ ይላል። አልሄድም አልኩ። ብሞት አልሄድም፣ ቤተ መንግስት አልሄድም። አንተ በፊት አውቀዋለህ ያን ቤተ መንግስት አልኩ። ተወው አልሄድም። ከዚያ የሚያነጋግረው ባለ ኧረ እንደው በምንም መንገድ እንደው እዚሁ ትገልኛለህ እንጂ አላልኩትም። ባጃሚ እሺ ቀነ ቀጠሮ ሰጠኝ። አብረን እንስራ ነው ሌላ አይደለም። እኔ በምንም መንገድ አልሰራም፣ እናንተ ጋር አልሰራም። እዚያ በፊት ያልጠቀስኩልሽ አንድ ሟች አብረን እንስራ ይለኝ ነበር። መዘጋጃ ቤት የመጀመሪያ እነሱ ሲገቡ ከንቲባ የሆነ ጎንደር ያውቀኝ ስለነበር እሱ ትንሽ ልጅ ነው። ይሄ ሟቹ በሆነ ምክንያት አነጋግሮኝ ነበር። አልፈልግም አልኩ። ለአንተ የሚብላኝ ነው ያልኩት። እንደው ምን ያጥፍቸው እሱ ነው። ይገርምሻል። መጽሐፉ ሲተረክ በረሃ ሆኜ ሰማ ነበር ነው የሚለው እና ሙሉ ዓለም ለአንተ የሚበጅ እነሱ ትግራይ ትግራይ ሲሉ አንተ ጎንደር ጎንደር ሲሉ ስትል ይይዙሃል። እና እኔ እዚህ አልኩት። እሺ እሺ ግድ የለም ይለኝ። እዚህ ሰውዬ ጋራ ግን ቀነ ቀጠሮ ተቀጣጥረን ተላይ አስብበት ነው የሰጠኝ።
ከአንድ ሰዓት በላይ ነው የቆየ ነው በጭቅጭቅ ብቻ። እና ጎበዝ ነህ፣ ተከራክረሃል፣ አንተ እንዲህ ብለሃል፣ እንዲህ ብለሃል፣ ያ ቅድም ያልኩሽ ይለኝ የነበረ ይህን ነው። በዚሁ ተለያየን። ተነፈስኩኝ። ተነስቼ ሄድኩኝ። ላምበረት ና አለኝ። ምክንያቱም ቤተ መንግስት በሞት አትድከም ብየዋለሁ። ላምበረት አንድ የሆነ ካፍቴሪያ የሆነ የእነሱ የደህንነት እንትን በጣም ያስፈራሻል። እዚያ ውስጥ ይዞኝ ገባ። እንግዲህ ብትገለኝም ግደለኝ ነው፣ ምንም የለም። ያው ሽጉጥ ምናምን የታጠቁ እሱን የሚያጅቡ አሉ። በሆነ ኮብራ ነው የሚሄደው። ያው እዚያ ገባሁ። ምን ወስነህ መጣህ አለ። ያው ነኝ አልኩት። ምንም እኔ ምንም ተወኝ፣ እንደው በሰላም ልኑር ብቻ፣ ዳግም በፖለቲካ አገኘኝ ብቻ እርምጃ ውስጥ ከእንግዲህ አታገኘኝም በፖለቲካ አልኩት። በቃ የሆነው አዎ፣ በቃ የሆነው አዎ። የሆነ ነገር ጠንከር ያለ ቃል ወረወረብኝ። እሺ አልኩ። ቁጭ እንዳልኩ ጥሎኝ ነው የሄደ። እኔም ተከትዬ ወጣሁ። ተለያየን። ቀረ ቀረ። በአመቱ የቅዱስ ዮሐንስ ዕለት ደውሎ እንኳን አደረሰህ ይለኛል። ይገርምሻል። ማነህ አንተ ረስቼ እንዲህ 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 ብሎ ትልቅ ሰው ነህ አልኩት። እኔ አሁንም አልተለወጡም አለ። አይ ብሻለሁ፣ አልተለወጥኩም አልኩት።
ብሻለሁ አሉት።
አልተለወጥኩም አልኩት። ያውልሽ ሳልታሰር የቀረሁት ይሄ ነው። ይሄ ሁሉ ይቀርልሽና ያቺ ተያይዛ ነው እዚህ ትምህርት ቤት ለመልቀቅ ምክንያት የሆነችው።
የመጣቦት። ምን ይመስሎታል ግን ለምን ፈለጉኝ ብለው ያስባሉ? ቤተ መንግስትም እንደገና ላምበረትም ስትገናኙ።
ትክክል ነሽ። ነግሮኛላ በግልጽ ስራን መድብህ ነው። ያኔ እኔን ብቻ እኮ አይደለም የምስራች ሌሎችን ሁሉ No, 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 no፣ ቅንጅት የሚባልማ እንዳታነሱ ነው።
ቅንጅትን ወክለው ነው? በግል
ከእነሱ ጋር ነው እንጂ እነሱ ጋር ዋናው ነገር እኔን ለመጥቀም ተፈልጎ አይደለም።
በግል
ፓርቲውን ድራሹን ማጥፋት ማሽመድመድ ነው። እንደ በየ category ው እኮ ወሰዷችሁ። እነ ልደቱን የሚያስቅሽ ነገር አሁን አነሳች አየለ ጫሚሶ ቅንጅት እንዲወስድ ተደረገ። ስሙን ልደቱ ይቺ ሁለት ጣት አርማ የለችልም ለእሱ ተሰጠ አልፈልግም ብሎ ልደቱ አበባ አደረገ። ተከፋፈሉት ብቻ እና መበተን ነበር የተፈለገው፣ ተበተነ። ብዙዎቹ ሄዱ እኮ ገቡ ከዚያው እነሱ እንደውም አንዳንዶቹ በ mass media ሳይቀር ቅንጅትን እኔ እስከ መጨረሻው አለቆችን እየሄድኩ እየጠየቅኩ እስከ መጨረሻው ዘለኩልሻለሁ። እና መደለያ ነገር ነው ቤተ መንግስት የሚለኝ። እንግዲህ ከዚያ ምን እንደሚጠብቀኝ አላቅም፣ ወይም ማስፈራራቻ ዛቻም ሊሆን ይችላል፣ አላቅም። እንግዲህ አስገድዶም እኮ መውሰድ ይችላል። በነገራችን ላይ እኔ በጀብደኝነት እንትን አላልኩም። አስረህ ውሰደኝ ነው የኔ አባባል እንጂ በፍቃዴ አልሄድም ነው እንጂ ከእንትን ውጭ እሱም ያንን ማድረግ ደግሞ አልፈለገም።
በፍቃዴ አይደለም።
አስብበት ነው አሰብኩ። ውጭ ልጆች አሉ ሆይ መሀል አሉ ሆይ ዝም ብሎ ከኋላው እነማን አሉ የሚል ማወቅ የሚፈልጋቸው ነገር አሉ። እኔ ምንም የለኝም፣ ምንም ነገር አትድከም አልኩት። ያው ልሽ ሄደ፣ በዚሁ ተደመደመ። በኋላ ቅንጅት ምን ሆነ ያልሽ እንደሆነ እንግዲህ ለቃቅሞ ያው ገቡ። ከገቡ በኋላ አንድ አመት ነው ከ2 አመት በኋላ ነው መሰለኝ ወጡ። ያው ሲወጡ እኔ አልሄድኩም። ተሰባሰቡ ራሳቸው ደውለው ና አሉኝ። ሄድኩ። አንደኛ ከኔ መረጃ ይፈልጉ ነበር፣ እኔ ስላልታሰርኩ ተሳክረው ነበር። ሁለተኛ ተመለስ ነው። አሁንስ ምንድን ነው ባለህበት ትቀጥላለህ ነው። ይሄ ሆነማ እቀጥላለሁ አልኩ። ለምን ብትይኝ እኔ አሁን አጣብቂኝ ውስጥ ነው ያለው። የምቀጥለው ግን የምትቀጥሩኝ ከሆነ ነው። አሁን የምበላው እንጀራ የለኝም ነው። እንዲህ እንቀጥርሃለን ነው። ይኸውልሽ እንግዲህ ወደ አንድነት ተመስርቶ ወደዚያ ደግሞ የሄድኩበት አሁን ጽናት የሚል መጽሔትና ጋዜጣ ተጀመረ። የዚህ ዋና አዘጋጅ አድርገው በተቀጣሪ ሆንኩ፣ አባልም ሆንኩ ተቀጣሪም ሆንኩ አንድነት ውስጥ ያውልሽ እዚያ እየሰራሁ እንዳለሁ ያሳዝንሻል።
አንድነት ውስጥ።
ሌላ ደግሞ ክስተት መጣ። አስበሱ አሁንም አንጃ ተጎሽ ጥሩ ቃል አመጣሽ።
አንጃ ተፈጠረ።
አንጃ ተፈጠረ። ያው ልሽ ትርምስ ተፈጠረ። ያለመታደል ጉዳይ ሆኖ እዚያም ድብድብ ተነሳ። እኔም ስሜተኛ ነኝ። ምን አባታቸውንስ በሏቸው አልኩኝ። ያሳዝንሻል። ያው የምንተዋወቅ አስበሳችን ያው ወጣቶች ነበሩ፣ ብዙ መለማመጦችም ነበሩ ባካችሁ የሚል አንደኛ ትልልቅ ሰዎች ናቸው። ሁለተኛ እነዚያ ጋር ድብድብ መነሳቱ ያሳፍርሻል።
እና መጨረሻ ላይ ፍርድ ቤት
ተደባደቡም ተብሎ ዜናው ላይ በጣም
ተደባድቧለሁ። አዎ፣ እንዴ ተከስሼ የቀረብኩት እኔ ነኝ ፍርድ ቤት። እኔ አንዲት እዚያ ጸሐፊ ሙሉ የምትባል እሷ ዱላ አቅርባለች አይነት ነገር ነው። እኔ ተከሰስኩ በሞላሬ የሚል ነው። ያስቅሻል። አቃቢ ሕግ ያንን እንዴ ክቡር ዳኛ ሞላሬ ምንድን ነው ብዬ እኔ እንደውም ዳኛ በኋላ ዳኛው እንዴ ቤት እኮ እዚያ የሚሰራ የለም አስተካክልህ ና ተብሎ እንደገና አስተካክሎ ራሱ ተደበደው። አዎ አቃቢ እኔ ብቻ ያሳፍርሻል። ያሆነ ዞሮ ዞሮ 4,000 ብር ከፍዬ ወጣሁ። የአንድነት ነገር በቃ ከዚያ በኋላ እኔ በቃኝ፣ እስካሁንም በቃኝ። ፖለቲካ የሚባል ቅድም እንዳልኩሽ እኔ የዕለት እንጀራ
መክሊቴ አይደለም አሉ።
አዎ በቃኝ ነው። አሁንም እስከ መጨረሻው ከእንግዲህ በኋላ እድሜም ጤናዬም አይፈቅድም። ከመጀመሪያውም እንዴ ከዚያ ውስጥ እንኳ የአንድ መምሪያ እንዲሁን ሲሉ አልሞክረውም ነው። በቃ ተውኝ፣ በቃ እኔ ይችኑ እጫጭራለሁኝ አይነት ነገር ነው። በዚች ደግሞ በምጭራት በዚያ ጋዜጣ መጨረሻ ላይ እኔ እንድቀይር ነው እንዴት ብዬ ልብላ አርደንህ እሱን ጥልሃለን ይሉኛል። እንደዚህ የምስራች።
ደራሲ መቶ አለቃ አንዳርጌ መስፍን ቤተሰቧቸው ህይወታቸው ምን ይመስላል የሚል ነገር፣ ስንት ልጆች አሉት? ልጆቹ የት ናቸው? ምን እየሰሩ ነው እርስዎ አሁን የሚገኙት የሚለውን እናንሳ።
ልጆች እዚህ ቤት አሉ ሁለት።
እሺ።
ግን የሚያሳዝነው ምንድን ነው? አንዱም የኔን ሙያ የሚወርስ የለም፣ አልወረሱም። ለነገሩ እኔ እንዲወርሱም ብዙም አልገፋፋም። አንዷ ትማራለች አሁን የግል ነው። አንዱ በቱሪዝም ተመርቆ ዝም ብሎ ቁጭ ብሏል። አሁን በቅርብ ጊዜ እዚህ DStv አደራጅተዋቸው ቢጨንቀኝ የእሱ ልጅ ነኝ እንዳትል እያልኩ ያው ምልሽ መና ያስቀሩታል የሚል መከራዬን አየሁ። እሱን ይዤ በየሆቴሉ በየምኑ ተማጸንኩ፣ አልተሳካልኝም። አሁን እዚህ ትንሽ የሚውልበት አግኝቷል። በቃ ተረፈ የእህት ልጅ ወንድም ልጅ በየቦታው አለ። የኔን አንድም ሙያ የሚወርስ የለም። ለነገሩ እንዳልኩሽ እንዲወርሱም አልፈልግም። የኔን መከራ የተሰጥኦ ጉዳይ ነው። እንግዲህ እንደው እድሉን ከሰጠሽኝ የዚህ የስነ ጽሁፉን ነገር አነሳልሻለሁ። ይቺ ሴቷ ጥሩ እንትን አላት፣ ግን በስነ ጽሁፍ የምትገፋ የምትሞክርም አይደለች። እሱ እንኳ ትንሽ በልጅ ሳለ ሞካክሮ ነበር። እኔ እየከለከልኩ መጀመሪያ እንትኑን ጨርስል ነበር እና አልሆነም። እንደነገርኩሽ እንዲወርሱም አልፈልግም። እኔ ምን ተጠቅሜ አንዱም በተለይ እሱ ትልቅ ነው። በየእስር ቤቱ ይመጣ ነበር፣ ያይ ነበር፣ ከንፈሩን ይነክስ ነበር፣ ይበሳጭ ነበር። እና አንዳንድ ጊዜም በስጨት ሲል ይህን አንብብ ይህን ስለብላ አንተ ምን ተጠቅመሃል ነው የሚል እንትን አለው። ልጅቱ ደግሞ አሁን accounting ይመስለኛል የመረጠችው።
ሁለቱም ከእርስዎ ሙያ ውጭ ናቸው።
ውጭ ናቸው። እንደው በዚሁ እንጀራ ይስጣቸው ብቻችን።
ጥሩ ነው። ያለንበት ወቅት በጣም ፈታኝ ነው። ኢትዮጵያን አጣብቂኝ ውስጥ የገባችበት ትልቅ መስዋዕትነትም እየተከፈለበት ያለ ጊዜ ነው። እርስዎ የኪነ ጥበብ ሰው ኖት፣ እርስዎ ጋዜጠኛ ኖት፣ እርስዎ ደግሞ በተለየ ወታደርም ነበሩና ያለው ነገር እንዴት ነው መቋጨት ያለበት? ብልሃቱ ምንድን ነው? እርስዎ ከእድሜም ከልምድም ከነበረው ነገር ምን ይደረግ ይላሉ?
ጥሩ ነው የምስራች፣ በጣም ጥሩ ጥያቄ ነው ያነሳሽልኝ። ያማል፣ የባሰ ይሄ ያምሻል። አሁን እንግዲህ አየሽ ከኋላ ያን ሁሉ ስነግርሽ የህዝብ መከራ ተሸካሚ መሆኑ በነገራችን ላይ አንዳንድ ጊዜ እንዳልሽው እድሜም ያለፍሽበት ህይወት የሚነግርሽ 67 አብዮቱ ሲፈነዳና ዛሬ አንድ አይነት ሆኖ ታገኘዋለሽ። ያኔ አብዮቱም ሲፈነዳ ይህ አይነት መከራ ነበር። ያኔ ያን መከራ ያመጡት ሶማሊያ በምስራቅ በሰሜን አሁን ወዳጃችን ሆኗል መሰል ሻዕቢያ፣ እነዚሁ ጁንታ የተባሉት አሁን ሱዳን በስተ ዙሪያውን ኢዲዩ ጎንደር 7 ኪሎ ሜትር እስከሚቀር ድረስ ተከባ ነበር። ወደ ፍሬ ነገሩ ልምጣልሽና አሁን የሚያሳዝንሽ ኢትዮጵያ በአንድ ወቅት አሁን ባለው በቅርብ አንበጣ፣ ኮረና፣ የአባይ ግድብ በአንድ ጊዜ ነው የተጋፈጠችው።
ፈታኝ ጊዜ ነው።
ፈታኝ ጊዜ። አንበጣ አንበጣ ነው፣ ኮረና ኮረና ነው። የሚያሳዝንሽ አንበጣውን የኢትዮጵያ ሕዝብ የተፈጥሮ ተከላክሎ አድኖ የሰው አንበጣ መጥቶ ነው የሰፈረበት። አንበጣውስ ሰብል ነው የበላ፣ ዱቄት አልደፋም፣ ሊጥ አልጠጣም፣ ዕቃ አልጫነም። ባለኝ መረጃ እኮ የተወለድኩበት አካባቢ አውራጃ ስለሆነ ጋይንት የተወረረው አሁን በየቀኗ ሶስት አራት ጊዜ እደውላለሁ፣ ይደውሉልኛል፣ ይነግሩኛል። እዚህም ከሚሰበሰቡ ጋር ያሳዝንሻል የተፈጸመው። አንበጣው ምን አደረገ ትያለሽ፣ ኮረና ምን አደረገ ትያለሽ። ምንድን ነው ጦርነት ለእኔ እንግዳ ነገር አይደለም። በየትኛውም ሁለተኛው ዓለም ጦርነት፣ አንደኛ ዓለም ጦርነትን ሳገላብጥ ነው። በዚች ምድር ላይ እንዲህ አይነት ወንጀል ተፈጽሞ አያውቅም። እንዴ በሬ እኮ አልቋል እኮ በጥይት። እንደው ኮመኑን ሳይሆን አለፍ አለፍ ብዬ ልንገርህ፣ ጉና ስር ክምር ድንጋይ ሲገቡ ጠዋት ተስገብግበው በሬ ታስሯል። ጥለው አርደው ሰውየው ልረድላችሁ እያለ እግሩን ነቅለው ነው የወሰዱት። እግሩን እንደቆመ እንደታሰረ እየጓጎረ። ይሄን ምንድን ነው የምትይው? ያልተቀቀለ ድንች እንደ ጃርት በልተዋል። እናትም አባትም ተገድለው አንድ ሕፃን ልጅ በደም ተነክሮ ከአራት ሰዎች መካከል ተገኝቷል። ይሄ በቴሌቪዥን በአጋጣሚ በዚያ በጎዳና የምናየው ነው። ሂጂ ጭና ተክለ ሃይማኖት የቄሱ ሚስት ተደፍራ ተገላ ሶስት እህትማማቾች እናቲቱ ቁማ ክብረ ንጽህናቸው በር ላይ ተገሷል። የ16፣ የ14፣ የ12 ዓመት ልጆች እናት ቁማ እያየች ባል የፊጥኝ ታስሮ ቁሞ ሚስትን ከፊቱ ላይ ተገናኝተዋታል። ዜጋ እንደዚህ ያደርጋል፣ ሰው እንደዚህ ያደርጋል። ስንቱን ትገልጨዋል። እያንዳንዱ የጭና ተክለ ሃይማኖት ሰው ሲመለስ ቤቱ በሙሉ አምስት አምስት ሰው አስከሬን ተቀብሮበት ነው ያገኘ። አስከሬን እንዲህ ከሰው ጋር እኮ አልኖርንም ትያለሽ። አንዱን እህል አጭደውታል። የወለደውን ገብስ እጨዱ እየተባለ ገበሬው ጤፉን ቆፍሩ እየተባለ ያ ገና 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 ያልተነገሩ ነገሮች አሉ። እዚያቸው የከተማ ጋዜጠኞች ውር ውር እያሉ እንትን የሚሏት ነው እንጂ እኮ ወደ ገጠር ወጣ ስትይ ተአምር። ገጠሬው ደግሞ አይነግርሽም። እስቲ የኋላውን እንተወውና ከ83 ጀምሮ አማራ ያልተፈናቀለበትን ታያለሽ። የኔ ሕሊናዬ ይቆስላል እንደ ደራሲ ስላልሽኝ። ደብረ ጽዮን ምንድን ነው ያለ? ከአማራ ነፍጠኛ የትግራይ የሱዳን ሕዝብ ወገናችን ነው። አባይ ተገድቦ ጎጃም ከሚለማ ግብፅ ትልማ። ኡፍ ትያለሽ እነሱን መፈክር ስታይ ይሄ ነው የሆነ ጀግና ሆኖ መገኘት ምንም ጥርጥር የለም። ለዚህ እኔ ለወጣቱ ጥሪ የማስተላልፈው ወታደርነት ሳይንስ ነው። ወታደርነት ሰው መሆን ነው። ለዚህ መድኃኒቱ የኢትዮጵያ ሕዝብ መታጠቅ ነው። ካልታጠቅ እነሱ እኮ የውክልና ቆር እስቲ አሁን አንቺ አስቢ፣ ይህን ሁሉ ጥፋት የሚያጠፉት አገር እንመራለን ብለው አንደኛ ልዩ ባህሪያቸው ነው። እኔ እንዲያውም የምለው ምንድን ነው እውነት ልንገርሽ አይደል ተመራማሪ ካለ ምሁር ነኝ ካለ የእነዚህ ሰዎች ስነ ልቦና መመርመር አለበት። ውትድርና በእውነት ነው የምልሽ ሰው ነው። እኔ እንዳውም እስካሁን ቁም ያለሁት ይህ ሁሉ የተሰራው እኮ ወታደር በመሆኔ ነው። እውነት ለማለት ብርታትን ያሳይሻል።
ክቡራትና ክቡራን ተመልካቾቻችን ድሮና ዘንድሯችን ከደራሲ አንዳርጌ መስፍን ጋር የነበረው ተከታታይ ቆይታ በዚህ ተፈጽሟል። ሳምንት በሌላ ቦታ ከሌላ እንግዳ ጋር እስክንገናኝ መልካም ጊዜ ተመኘን።